ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ እንደ ሁል ጊዜው የአክብሮት ጥሪያችን እያቀረብን፣ ከሀገር ውጭ የምትገኙ ውድ የቻናላችን ተከታታዮች ፕሮግራማችንን በ Super Thanks፣ በ super sticker ድጋፍ ማድረጋችሁን እንድትቀጥሉ የአክብሮት ግብዣችን ነው። በቅርብ ሳምንት ከቻናላችን ጋር የምትሰጡት አስተያየት፣ ከሀገር ውጭ የምታደምጡ ውድ አድማጮቻችን ለምታደርጉት ሁለንተናዊ አስተዋጽኦ ከልብ ከልብ እናመሰግናለን። ድጋፋችሁ ተጠናክሮ እንዲቀጥል የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን የምንመለከተው የሊቨርፑል የኤፍኤ ካፑን ድልና በጨዋታው ስለተስተዋሉ ወሳኝ ነጥቦች፣ ከተጋጣሚ ጋር ካለው ልዩነት በመነሳት የተጫዋቾችን የግል ብቃትና በጨዋታው ላይ ስለታዩ አንዳንድ በጎ ጉዳዮች አንስተን እንወያያለን። ወቅታዊ የሊቨርፑል የዝውውር መረጃም ይኖረናል። አንድ ላይ ወደ መጨረሻ አካባቢ የምናነሳቸው ጥቆማዎች አሉ። እንዲሁም የአሰልጣኙ አስተያየት ከጨዋታው በኋላ፣ የፍሬድሪኮ ኬዛ የሁለተኛ 45 ብቃት፣ እንዲሁም ስለ ዝውውሩ ተጫዋቹ በሊቨርፑል ይቆያል አይቆይም የሚለው ውዝግብ እያስነሳ ነው የሚገኘው። እሱንም ጉዳይ እናነሳለን። ሊቨርፑል ወደ ቼክ ሪፐብሊክ ተጉዞ አንድ ተጫዋች በከፍተኛ ሁኔታ እየመለመለ ለማስፈረም ድርድር እንደጀመረ ምሽት ላይ አድምጠናል። ስለሱም ተጫዋች የተወሰኑ profile ኦችን አንስተን እንነጋገራለን። ሪዮ ንጎሞሃ ለመጀመሪያ ጊዜ ለሊቨርፑል በ16 ዓመቱ በ135 ቀን በኤፍኤ ካፕ የመጀመሪያ ጨዋታውን ማድረግ ችሏል። ስለዚህ ወጣት ተጫዋች ማወቅ ያለባችሁን አንዳንድ ነጥቦችን፣ ከቼልሲ በዘንድሮ የውድድር ዓመት ሊቨርፑልን እንደተቀላቀለ፣ ይህ የአካዳሚ ተጫዋች ብዙ ተስፋ የተጣለበት፣ ሚዲያው ተጫዋቹን በከፍተኛ ሁኔታ እያገነነ ነው የሚገኘው። ይሄ ተጫዋችን በተወሰነ መልኩ አንስተን እንወያያለን። ከኛ ጋር ቆይታ እንድታደርጉ በድጋሚ ጥሪዬን እያቀረብኩ፣ ሊቨርፑል በኤፍኤ ካፕ 4-0 በአንፊልድ ሁለት ከረፍት በፊት ሁለት ከረፍት በኋላ ባስቆጠራቸው ግቦች ማሸነፍ ችሏል። አክሪንግተን ስታንሊን ባሸነፈበት ጨዋታ የመጀመሪያዋን ግብ ዲዬጎ ዦታ ሲያስቆጥር ሁለተኛውን ግብ ደግሞ በግሩም አጨራረስ በሰሞኑን ሚዲያው ሲወርድበት የነበረው፣ ወደ ሪያል ማድሪድ ለመሄድ ሲል አውቆ እየለገመ ነው ብሎ በከፍተኛ ሁኔታ ትችት ሲሰነዝሩበት የነበረው፣ ክለቡን በአምበልነት እየመራ በዚህ ጨዋታ በቋሚነት የጀመረው ትሬንት አሌክሳንደር አርኖልድ በሚታወቅበት ቴክኒክ ከ area ውጪ ግሩም ግብ አስቆጠረ። ሊቨርፑል የመጀመሪያውን 45 በ2-0 መሪነት ወጣ። ከረፍት እንደገቡ ጄይደን ዳንስ ተቀይሮ እንደገባ ሶስተኛዋን ግብ አስቆጠረ። የመጨረሻው ግብ እንግዲህ በፍሬድሪኮ ኪየዛ አማካኝነት ተቆጥሮ ሊቨርፑል 4-0 በሆነ ውጤት ሶስተኛ ዙር የኤፍኤ ካፕ ጨዋታን በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል ማለት ነው። በዚህ ጨዋታ መነሳት ካለባቸው ጉዳዮች መካከል አንደኛና ዋነኛው የተጫዋቾች ለውጥና የመጀመሪያ ምርጥ 11 አርኔ ስሎት የለዩበት መንገድ ነው። የመጀመሪያ ምርጥ 11 ውስጥ ያልተካተቱ በርካታ senior ተጫዋቾች አሉ። ለምሳሌ ግብ ጠባቂ አሊሰን ቤከር አልነበረም። ኩቢን ካላህር ነው በቋሚነት የነበረው። በቀኝ fullback በኩል አርኖልድን በቋሚነት፣ በመሀል ተከላካይ በኩል እንግዲህ ኢብራሂም ኩናቴ፣ ቨርጂል ቫንዳይክ እንዲሁም በግራ ተመላላሽ በኩል አንዲ ሮበርትሰን አልነበሩም። እነ ሲሚካስ፣ ካውንሳ እንዲሁም ኤንዶ ነበሩ ከኋላ በኩል መጣመር የቻሉት። በአማካይ ስፍራ ራያን ግራቨንበርግ፣ አሌክሲስ ማካሊስተር፣ ኮርቲስ ጆንስ ያለፉትን ጨዋታ በአጠቃላይ በቋሚነት የጀመሩ የሊቨርፑል የአማካይ ክፍል ተጫዋቾች አልነበሩም። እነዚህ ተጫዋቾች እንግዲህ ለተከታታይ ጨዋታ በተለይ የዶሚኒክ ሶቦዝላይን ጉዳት ተከትሎ እነዚህን ተጫዋቾች አርኔ ስሎት ለተከታታይ ጨዋታ ሲገለገልባቸው ነበር እና ይህንን ተከትሎ ተጫዋቾችን ከምርጥ 11ዱ ውጪ በማድረግ ግማሾቹን እንዲያው በስብስቡ ሳያካትቱ ነው የተጓዙት። በአማካይ ስፍራ ታይለር ሞርተንን፣ ሃርቪ ኤሊየትንና ከሁለት ጨዋታ በጉዳት ምክንያት ሁለት ጨዋታ አልፎት የነበረው ዶሚኒክ ሶቦስላይ ተመልሶ የመጀመሪያ 45 ብቻ ለቡድኑ ማገልገል ችሎ ይሄ ሰውነቱን flexible እንዲያደርግ፣ የሜዳ ውስጥ ጨዋታን ድጋሚ ወደ rhythm እንዲመጣ የ fitness test ኡን ከፍ ለማድረግ ተጫዋቹን የመጀመሪያ 45 ሰውነቱ እንዲያላቅቅ ቋሚ አድርገውት ነበር ስሎት ማስገባት የቻሉ። ከረፍት ሲገቡ ተጫዋቹን ቀይሮ ነው ፌዴሪኮ ኪየዛ ወደ ሜዳ የገባው ሶቦዝላይን በመቀየር። በፊት መስመር በኩል ዲዬጎ ዦታ፣ ዳርዊን ኑኔዝ እና ሪዮ ንጎሞሃ ነበሩ። ንጎሞሃ እንደምታውቁት በዚህኛው የዝውውር መስኮት፣ በ summer የዝውውር መስኮት ከቼልሲ አካዳሚ ወደ ሊቨርፑል እንደተዘዋወረ ይታወቃል። ዝውውሩም የተወሰነ ሂደት ነበረው። በተለይ ክለቡ ከቤተሰቡ ጋር ስምምነት ካደረገ በኋላ ተጫዋቹ በፕሪሚየር ሊግ የተለየ ሕግ አለ። ወጣት ተጫዋቾችን ሲያስፈርሙ ክለቦች መፈጸም ያለባቸው ወይም ማሟላት ያለባቸው criteria አለ። ያንን ፕሪሚየር ሊጉ የሚያረጋግጠው በ45 ቀናት ነው። ተጫዋቹ ለ45 ቀን ያክል ከቼልሲ አካዳሚ ለቋል። ነገር ግን ለሊቨርፑል አካዳሚ በይፋ የመጀመሪያ የ professional ኮንትራቱን አልፈረመም ተጫዋቹ እና አየር ላይ ይቆያል። ፕሪሚየር ሊጉ የሊቨርፑልን የመጀመሪያ criteria ን በደንብ ካጠና በኋላ ነው ፍቃድ ሰጥቶ ተጫዋቹ እንዲፈርም የሚደረገው። ይሄ ከፍተኛ ጥንቃቄ የሚፈልግ የዝውውር ሂደት ነው። ከትላልቆች ዝውውር በበለጠ ይሄ የአካዳሚ ተጫዋቾች ዝውውር ትኩረት ይሰጠዋል። በአንድ ጊዜ የምናስታውሰው የቼልሲ ከአንድ የፈረንሳይ ቡድን ያዘዋወረው ተጫዋች ባልተገባ ሁኔታ አዘዋውሯል በሚል ለሁለት የዝውውር መስኮቶች መታገዱን እናስታውሳለንና እንደነዚህ አይነት ሂደቶች ስላሉት ይሄን ተጫዋች ሊቨርፑሎች አየር ላይ አቆይተውት ነው በስተመጨረሻም ፕሪሚየር ሊጉ ፍቃድ ሲሰጥ ሊቨርፑል ማስመዝገብ የቻለው፣ ዋናው አስተዳዳሪው ክፍል ማለት ነው። እና ለመጀመሪያ ጊዜ ለሊቨርፑል በቋሚነት ጀምሮ በ16 ዓመቱ ከ135 ቀናት የመጀመሪያ የሊቨርፑል ተጫዋች ነው። ከጂሮም ሲንክለር በኋላ፣ ከ2013 በኋላ ለመጀመሪያ ጊዜ ነው ይሄ ተጫዋች በዚህ እድሜው ቋሚ ሆኖ ለሊቨርፑል ሲጫወት። ከዚህ ቀደም የምናስታውሰው ሪከርዱን የያዙ ዥሮም ሲንክለር ነው። ዥሮም ሲንክለር እንግዲህ በርካታ ተስፋዎች ተጥለውበት በተጫዋቹ ዙሪያ በወቅቱ እናስታውሳለን። ምንም እንኳን በሚዲያ ወደ እናንተ መድረስ ባንችልም በወቅቱ 2013 ላይ ስለ ዥሮም ሲንክለር አብዛኛው የሊቨርፑል ደጋፊ የሚረሳው አይመስለኝም። ይሄን ወጣት ጥሩ አጥቂ ነበር በጊዜው። ለዋትፎርድ ሊቨርፑል ከፍ ባለ ሂሳብ ነው ወደ 14 15 ሚሊዮን ፓውንድ የርገን ክሎፕ በመጡ ጊዜ እንኳን በቋሚነት የሸጡት። ብዙ ተስፋ የተጣለበት አጥቂ እንግዲህ በስተመጨረሻ የእግር ኳስ ሕይወቱ ብዙም ማራኪ ሳይሆን አሁንም በታችኛው ዲቪዚዮን ነው የሚጫወተው። በሊቨርፑል ታሪክ በአነስተኛ እድሜ ለኤፍኤ ካፕ መጫወት የቻለው የመጀመሪያ ተጫዋች እሱ ነው። ከዛም በኋላ የሊቨርፑል አካዳሚ ውጤት የሆነው ውድበርን የርገን ክሎፕ በመጡ የውድድር ዓመት በ16 ዓመቱ ከ106 ቀን ላይ ለሊቨርፑል ከጂሮም ሲንክለር በመቀጠል በአነስተኛ እድሜ ለሊቨርፑል ቋሚ ሆኖ በኤፍኤ ካፕ የተጫወተ ተጫዋች ነው። ከነሱ በመቀጠል ነው እንግዲህ ሶስተኛ ወጣት ተጫዋች ነው ትናንትና በአንፊልድ ሲጫወት የተመለከትነው። ነገር ግን የተጫዋቹ እድሜና ሜዳ ውስጥ የሚያሳየው ብቃት ከተጠበቀው በላይ ሆኖ በርካታ የሚዲያ ባለሙያዎችን ሲያስገርም ነበር። በተለይ ከረፍት በፊት አራት dribble ሞክሮ አራቱን ማሳካቱ፣ technically ከኳስ ጋር የሚያደርጋቸው አንዳንድ እንቅስቃሴዎች የደጋፊውንም እይታ እንደሳበ ሲጠቀስ ነበር። በሜዳ ላይም ከ70 ደቂቃ በላይ ቆይቶ ነው አርኔ ስሎት የቀየሩትና በተጫዋቹ ብቃትም ዙሪያ አሰልጣኙ ከፍ ያለ ሙገሳ አቅርበው ከጨዋታ በኋላ መግለጫ ሰጥተዋል። እና ይህ በሊቨርፑል አካዳሚ ውስጥ በብዛት ተጫዋቾች እድል የማግኘታቸው ጉዳይ ከዚህ ቀደም በየርገን ክሎፕ ውስጥ የሚታወቅ ነው። በእነዚህ ወጣት ተጫዋቾች በነ ጄይደን ዳንስ፣ በነ ማክኖሊ፣ በነ ቦቢ ክላርክ፣ በወጣት ተጫዋቾች በነ ሃርቬ ኤሊየትን ጨምሮ በነ ኮነር ብራድሊ አምና የተጠናቀቀው የውድድር ዓመት ካራባኦ ካፕን እንዳሳኩ ይታወቃል። እነ ዣሬል ካውንሳ ጭምር ዘጠኝ አካዳሚ ተጫዋቾችን ተጠቅመውና እንደነዚህ አይነት ጉዳዮች የርገን ክሎፕ ደፋር ናቸው ተጫዋቾችን አውጥቶ ለመጠቀም። ነገር ግን ሽግግር ላይ እንዳለ ቡድን አርኔ ስሎት እንደነዚህ አይነት risk ኦችን በብዛት አይወስዱም። ለምሳሌ ኒዮኒ በከፍተኛ ሁኔታ የሚጠበቅ የአማካይ ስፍራ የመጨረሻ ደቂቃ አካባቢ ተቀይሮ የገባው ልጅ ብዙ ተስፋ የተጣለበት ወጣት ተጫዋች ነው እና ስሎት በ pre-season ቆይታቸው ሲጠቀሙ ተመልክተናል። በዘንድሮ የውድድር ዓመትም በአንዳንድ የካራባኦ ካፕ ጨዋታ ቀይረው ሲያስገቡት አይተናል። ነገር ግን ይህን ወጣት ተጫዋች ለመጀመሪያ ጊዜ ነው ንጎሞሃን ቋሚ አድርገው በኤፍኤ ካፕ ጨዋታ መሞከር የፈለጉት እና ተጫዋቹም ሜዳ ውስጥ የነበረው ቆይታ በአብዛኛው መልኩ ውጤታማ ሆኖ በጥሩ እይታ ብዙ ተስፋ የሚጭር እንቅስቃሴዎችን አሳይቶ ተቀይሮ ሲወጣም ከፍተኛ ሞቅታ ነበረ በአንፊልድና በጥሩ የሜዳ ውስጥ ቆይታ ነው ተቀይሮ መውጣት የቻለው። የተጫዋቹም ተስፋ እንግዲህ በአንፊልድ ይዘልቃል የሚል ተስፋ ማድረግ ነው የሊቨርፑል ደጋፊዎች። እንዲህ አይነት ተጫዋችን የአንድ ለውጥ አካል የሆነና አዲስ የሚመጣው ለውጥ ወይም ይሄን ተጫዋች ይሸኛል ወይም ይጠቀማል። አሁን አርኔ ስሎት ከመጡ በኋላ የክሎፕ ወጣት ተጫዋቾችን በአብዛኛው ከክለቡ ተሸኝተዋል። ክሎፕ ረጅም ጊዜ ሲጠቀሙባቸው ወደ ዋናው ቡድን እያሳደጉ ሂደታቸውን በአብዛኛው ጠብቀው በጥሩ ብቃት ላይ ሲገኙ ወደ ዋናው ቡድን እያመጡ ሲጠቀሟቸው የነበሩት ለምሳሌ የነ ቦቢ ክላርክ፣ የቀድሞ የኒውካስል ተጫዋች የክላርክ ልጅ፣ እነሱን ወደ አርቢ ሳልስበርግ መሸጥ፣ የተለያዩ ተጫዋቾችን ሸኝተዋል እና እንደነዚህ አይነት ጉዳዮች አንዳንዴ ትኩረት ሊሰጣቸው ይገባል እና ሊቨርፑል ትርፋማ መሆን የሚያስበው በእነዚህ አካዳሚ ተጫዋቾች ሽያጭ ነው እና ይህም ወጣት ተጫዋች እንግዲህ ለወደፊት በአንፊልድ ይቆያል የሚል ተስፋ አለ። ረዘም ያለ ኮንትራት ነው በሊቨርፑል ቤት መፈረም የቻለው። አንደኛው ትኩረት የነበረው በጨዋታው ይሄ ተጫዋች ነው። ሌላኛው ጉዳይ ግን ግቧን ያስቆጠረው፣ ሁለተኛዋን ግብ ያስቆጠረው አርኖልድ ተቀይሮ ሲወጣ የሊቨርፑል ደጋፊዎች ያሳዩት reaction በጣም የሚያስደንቅ ነው። የክለቡ የአካዳሚ ውጤት እንደሆነ የተረጋገጠበት አይነት ተቀይሮ ሲወጣ ደጋፊው ያሳየው ጭብጨባ፣ ድጋፍ፣ በተለይ አንዳንዶቹ ተጫዋቹ ተቀይሮ በሚቀመጥበት position ላይ ያሉት ኮንትራትን ፈርም፣ ከዚህ በላይ ይደረግልሃል አይነት ቃላትን ሲጠቀሙም በተንቀሳቃሽ ምስል የተለቀቁ ቪዲዮዎችን ስንመለከት ነበር እና ከፍተኛ ሙገሳ ያለውን ሲያሳዩ ነበር የአንፊልድ ደጋፊዎች። እና ተጫዋቹ ከደጋፊው ጋር አለመስማማት ውስጥ ነው ብለው ሲዘግቡ የነበሩት የነ ሚረርና የነ ሳን ዘገባ ምን ያክል ተቀባይነት እንደሌለውም የታየበት ነው። በተቃራኒ በቅርብ ሳምንት አንድ የሚረር ዘጋቢ የሊቨርፑል ደጋፊዎች በአርኖልድ ዙሪያ ምንም አይነት comment መስጠት አይፈልጉም፣ ከመቆየቱ ይልቅ አሁን ላይ ተጫዋቹ ከማንቸስተር ጋር ባሳየው ብቃት የግድ መልቀቅ አለበት የሚል አቋም ላይ ደርሰዋል ደጋፊዎች የሚል የተወሰኑ አሉባልታዎች ሲወጡ ነበር። በስተመጨረሻም ግን ደጋፊውና ተጫዋቹ መካከል ያለው ስሜት ሳይቀንስ እንደውም በተሻለ ሁኔታ በከፍተኛ ሞራል ነው ለመጀመሪያ ጊዜ አርኖልድ እንግዲህ ቡድኑን በአምበልነት እየመራ ነው ወደ ሜዳ የገባው። ይሄ አንድ የሚነግረን የተለየ ትርጉም አለው። የተጫዋቹም ህልሙም እንዲህ አይነት አጋጣሚዎች እንደሆነ ይታወቃል እና በሊቨርፑል ቤት በቀጣይ ቀናት እንግዲህ ውሳኔውን ለማሳወቅ መቃረቡን እየተዘገበ ነው። አርኖልድን በጥሩ ሁኔታ ከደጋፊው ጋር ያለው ቀረቤታ ምንም አይነት ጉዳይ ሳይፈጠር በሰላም እየሄደ እንዳለ ነው የተመለከትነው። ሌላኛው ጉዳይ እንግዲህ የዳርዊን ኑኔዝ በጨዋታው ላይ የነበረው አስተዋጽኦ በመልካም የሚነሳ ነው። በ counter attack ሊቨርፑል የመጀመሪያዋን ግብ ሲያስቆጥር የሶቦዝላይ pass፣ የእሱ እዛ ጋር የውሳኔ ጉዳይና ጠብቆ ለዦታ minus ያደረገው ኳስ የሚያስገርም ነው። ነገር ግን በጨዋታው አሁንም አራት ትላልቅ እድሎችን ዳርዊን ኑኔዝ ስቷል። ተጋጣሚው በሊቨርፑል ስታንዳርድ እንኳን አይደለም። የጨዋታው ክብደት የዛን ያክል ከፍ ያለ አይደለም። ነገር ግን ተጫዋቹ ግብ አለማስቆጠሩ አሁንም ጫና ውስጥ ከቶታል። አንዳንድ ምሽት ላይ የወጡ ጥቆማዎች እንደሚያሳዩት ከሆነ ከሳውዲ ፕሮ ሊግ ከዚህ ቀደም ስሙ ያልተገለጸ ክለብ እያልኩኝ ነበር መረጃውን ሳደርሳችሁ የነበረው። አሁን ላይ ግን የሳውዲው ክለብ አልሂላል ለዳርዊን ኑኔዝ 67 ሚሊዮን ዩሮ ለመክፈል፣ እስከ 56 57 ሚሊዮን ፓውንድ አካባቢ ለመክፈል አሁን ላይ ፈቃደኛ ሆኖ ለሊቨርፑል ኃላፊዎች formal ጥያቄ አቅርቧል እና ተጫዋቹ 2 ዓመት ነው በአንፊልድ የቆየው። ይሄ ሶስተኛ ውድድር ዓመቱ ነው። ዳርዊን ኑኔዝ 5 ዓመት ተኩል ነው ኮንትራት የፈረመው።
አሁን ላይ የኮንትራት ማፍረሻውን የሊቨርፑል ኃላፊዎች ከዚህ ቀደም እንደነገርኳችሁ ከ50 እስከ 60 ሚሊዮን ፓውንድ ይፈልጋሉ። አሁን ወደ 56 ሚሊዮን ፓውንድ፣ 57 አካባቢ እንደቀረበላቸው ምሽት ላይ እየወጡ ያሉ ጥቆማዎች ያሳያሉና አልሂላል በከፍተኛ ሁኔታ ኑኔዝ ላይ ፍላጎት አሳይቷል። ዝውውሩ ላይም እንቅስቃሴ ለማድረግ በተለይ የመጨረሻ 5 ቀናት፣ በጥር የዝውውር መስኮት የመጨረሻ 5 ቀናት ልክ አምና እንደምናስታውሰው ከሳውዲ ፕሮ ሊግ የብሬንፎርዱ አጥቂ የነ አይቨን ቶኒ አይነት የመጨረሻ ሰዓት የዝውውር ሂደትን ተጠቅመው ለማዘዋወር አቅደዋል። አሁን ላይ ግን ለሊቨርፑል ከፍተኛ ገንዘብ አቅርበዋል። ሊቨርፑል እንግዲህ ከነ ፓኬጁ ከነ ቦነሱ በአጠቃላይ እስከ 81 ሚሊዮን ፓውንድ እንደከፈለ ነው ዘገባዎች የሚያሳዩት። በቀጥታ የተከፈለው እስከ 68 ሚሊዮን ፓውንድ ነው። በእነዚህ 2 ዓመት የሊቨርፑል ቤት ቆይታው ተጫዋቹ ባስመዘገበው ውጤትና ሊቨርፑል ወደ ሻምፒዮንስ ሊግ ተሳታፊ ከሆነ በኋላ እንዲሁም የካራባኦ ካፕን ዋንጫ ሲያሳካ የተለያዩ ጥቅማ ጥቅሞች አሉና እነዚህ ጉዳዮች ተካተውበት እሱ ደግሞ ከሊግ ጨዋታ ውጭ ባሉ ውድድሮች ላይ ያስቆጠረው የግብ ብዛት ከግምት ውስጥ በማስገባት ነው ከፍ ያለ ክፍያ ሊቨርፑል ተጨማሪ ክፍያ ለቤኔፊካ የከፈለው። እንደነዚህ አይነት ሂደቶች ስላሉ ሊቨርፑል ቢያንስ የ25 የ30 ሚሊዮን ፓውንድ gap ተፈጥሮ፣ ኪሳራ ተፈጥሮ ነው ዳርዊን ኑኔዝን ከሸኙም የሚሸኙት። እንዲህ አይነት ጉዳይ ውስጥ ሊቨርፑሎች ገብተዋል። ይሄ እንግዲህ ወቅታዊ በኑኔዝ ዙሪያ ያለ መረጃ ነው እና ተጫዋቹ በጨዋታው የነበረው ውጤታማነት እንደ ቡድን እንቅስቃሴ ካየን በአሪፍ ሁኔታ ቡድኑን ሲያገለግል ነበር። ነገር ግን በጨዋታው ስለነበረው ቀጥተኛ አስተዋጽኦና ሚና በግሉ ካየን ያገኘውን አጋጣሚ ባለመጠቀም፣ እድሎችን በማባከን አሁንም ኑኔዝ መወቀሱን ቀጥሏል እና effective ለመሆን ተጫዋቹን ከዚህ የውድድር ዓመት በላይ መታገስ እንግዲህ ሊቨርፑሎችን ዋጋ ሊያስከፍልም እንደሚችል ነው አያይዞ እየጻፉ የሚገኙት። በተለይ ደግሞ ተጫዋቹ የደጋፊ ተጫዋች ነው። ደጋፊው በየትኛውም አይነት መንገድ ኑኔዝ አባካኝም ቢሆን የተለያዩ አጋጣሚዎችንም ቢስት ደጋፊ ውስጥ ያለው የ spirit ተጫዋች መሆኑ ደግሞ ተቀባይነቱን ከፍ አድርጓል እና ተጫዋቹን መተቸት አይፈልጉም በብዛት የሊቨርፑል ደጋፊዎች። እና ወቅታዊ የኑኔዝ ሁኔታ ይሄን ይመስላል። ዋነኛው ነጥባችን የሚሆነው በዚህኛው ፕሮግራም የፍሬድሪኮ ኬዛ አንዷ ግብና የተጫዋቹ ሁለተኛ 45 ቆይታ፣ የ6 ወር የሊቨርፑል ቆይታና ቀጣይ የተጫዋቹ ሕይወት በአንፊልድ ምን ይመስላል የሚለው ነው። ኬዛ ተቀይሮ እንደገባ ሶስት ትላልቅ እድሎችን አግኝቶ ሁለቱን ኢላማቸውን የጠበቁ ሙከራ፣ አንዱን ደግሞ ወደ ግብ መቀየር ችሏል። ያስቆጠራትም ግብ ኬዛ የሚታወቅበት ቴክኒክ ወይም ከኬዛ ከዚህ ቀደም በፊዮሬንቲናም በዩቬም እያለ የምናውቃቸው አንዱ ብቃቶች መካከል ከ area ውጪ አጠንክሮ በመምታት የሚያስቆጥራቸው ግቦች ነው። በሁለቱም እግሩ ደግሞ shoot አክሮ መቶ በማስቆጠር የሚታወቅበት አንዱ ቴክኒክ ነው። ተጫዋቹ እንግዲህ በስሎት ሁለት ከጨዋታ በኋላ በሰጡት መግለጫ ካየን ቋሚ ለመሆን እድሉ የነበረው ከነኒጎሞሃም በላይ ኬዛ ነበር። ነገር ግን መጠነኛ ህመም ስለነበረበት ያንን ለ90 ደቂቃ ያ ህመም ኬዛን ቋሚ ሊያደርገው ስለማይችል ነው ሁለተኛ 45 ቀይረን ማስገባት የቻልነው እና ተጫዋቹ ከጊዜ ወደ ጊዜ በሚያሳየው progress ነው እያየን እንደነዚህ አይነት ሰፋ ያሉ ደቂቃዎችን ልንሰጠው የምንችለው። በተለይ ደግሞ ከጤንነቱ ጋር በተያያዘ ሊቨርፑል load ያለውን training ከዚህ ቀደም አጠናቋል፣ በ pre-season ማለት ነው። ያንን ደግሞ ከአሁን ላይ በስብስብ ውስጥ ካሉ ተጫዋቾች ጋር እኩል በ rhythm እንዳይጓዝ ያን load ያለውን training ኬዛ መስራት ነበረበት። እነዛ training ኦችን ደግሞ አሁን ከስብስቡ ወደኋላ ቀርቶ በ pre season ሊቨርፑል የነበረውን አይነት ዝግጅት ለሱም mini pre-season ተሰጥቶ ሲሰራ ያ load ኬዛ መቋቋም አልቻለም እና ተደራራቢ ጉዳት እያጋጠመው ነው። በዛም ነው ኬዛ በሊቨርፑል ቤት የመጀመሪያ 6 ወር ውጤታማ ሳይሆን የቆየው። ነገር ግን ከጊዜ ወደ ጊዜ ይሄን የ training አቅም በደንብ በመላመድ፣ የቡድኑን ባህል፣ የአሰራር መንገድ፣ የ training ሂደቶችን በተለይ ደግሞ የሊቨርፑል ከተማ አየርን በመላመድ አሁን ተጫዋቹ ወደ rhythm እንደመጣ ነው አርኔ ስሎት እየገለጹ የሚገኙት። አሁን ኬዛን የምንጠቀምበት ሰዓት ሊሆን ይችላል። ተጫዋቹ በቅርብ ሳምንት እንደሚያሳየው እድገት፣ እንደሚያሳየው ውጤታማነት፣ በእያንዳንዱ እንቅስቃሴ ላይ፣ በ training ላይ ያለው ፍላጎት፣ በጤንነት ብቁ ሆኖ እየተገኘ በእንዲህ አይነት መልኩ እድገቶች የሚያሳይ ከሆነ የማንጠቀምበት ምክንያት የለም። ተጫዋቹ በሊቨርፑል ቤት ረዘም ያለ ኮንትራት ስላለው አገልግሎቱን መቼም ይሁን መቼም የኬዛን quality ቡድኑ ይፈልጋል። ለዛ ደግሞ ተጫዋቹ ዝግጁ መሆን አለበት። አሁን ገና ቡድኑ የደረሰበትን የ fitness level እንዲሁም የአካል ብቃትም የ load ም ሁሉንም ነገር ገና ነው ያጠናቀቀው። ለዛ ነው ከዚህ ቀደም ኬዛን ሊቨርፑል በአብዛኛው በሌሎች ውድድሮችም በካራባኦ ካፕም በፕሪሚየር ሊግ ወደ መጨረሻ ደቂቃም ተጫዋቹን ቀይረን እያስገባን የማንሞክረው፣ የማንገለገልበት እንዲህ አይነት የ fitness ችግር ስለነበር ነው የሚል አስተያየት ሰጥተዋል። ይሄ በደንብ የሚያስማማ ነው እና ኬዛም ከዚህ ቀደም የሚታወቅበት ወይም ከኬዛ ደካማ ጎኑ ተብሎ የሚነሳው የጤንነቱ ጉዳይ ነው። ኬዛ ከፍተኛ የሆነ የጡንቻ ጉዳት አለበት። በአንድ ወቅት ከዩሮ በኋላ ያጋጠመው የጡንቻ ጉዳት ተጫዋቹ ለ9 ወራት ከሜዳ እንዳራቀው ይታወሳል። ከዛም በኋላ ከባድ የቁርጭምጭሚት ጉዳት አጋጥሞት በጁቬ ቤት በአንድ የውድድር ዓመት ውጤታማ ሆኖ የቆየው አንድ የውድድር ዓመት ብቻ ነው በተናጥል የሚነሳው። ጁቬ ከውሰት ወደ ቋሚ ውል ካስፈረመው በኋላ ያጋጠመው የቁርጭምጭሚት ጉዳት ረዘም ላለ ጊዜ ተጫዋቹን ከሜዳ እንዳራቀው ይታወሳል። እና እነዚህ ሁሉ ጉዳዮች ድምር ውጤት ሊቨርፑል ቤት ያለፉት ጊዜያት ለኬዛ የማገገሚያ፣ ክለቡ በ pre-season ሲዘጋጅበት የነበረውን ከፍተኛ load ያለውን ዝግጅት ተጫዋቹ ዘግይቶ ስለፈረመ ወደዛ level እስኪደርስ ድረስ የሚያጋጥመውን ጉዳት ችለው የ fitness ችግሩን፣ የተለያዩ ጉዳዮችን በትዕግስት ነው የሊቨርፑል ኃላፊዎችና አሰልጣኙ የ medical ክፍሉም በትዕግስት ነው እነዛን ጊዜያት አልፈው በቅዳሜውም ጨዋታ እንኳን ለ90 ደቂቃ ቋሚ ሊያደርገው የሚችል fitness አልነበረውም እና አንደኛውን 45 ነበር መጫወት የሚችለው። በሁለተኛው 45 ተቀይሮ ገብቶ አንደኛ የጄይደን ዳንስ ግብ ከፍሬዴሪኮ ኬዛ የተሞከረ ግብ ጠባቂው የመለሳትን ኳስ ነው ጄይደን ዳንስ ያስቆጠረው እና ኬዛ በነበረው የሁለተኛ 45 ቆይታ በታሰበለት ደረጃ ወይም ከኬዛ የሚጠበቀውን quality በተወሰነ መልኩ የተመለከትን ይመስለኛል። በሳላ position ላይ cover የሚያደርገው space፣ በተለይ ሊቨርፑል በመልሶ ማጥቃት ወደ ተጋጣሚ የመጫወቻ ክልል ሲሄድ የኬዛ ፍጥነትና energy በከፍተኛ ሁኔታ ጨዋታው ላይ ልዩነት ነበረው። ሁለተኛ 45 ላይ የቀኙን የሜዳ ክፍል ይዞ የሚጫወትበት መንገድ፣ አክርሮ የሚመታቸው shot ኦች፣ ሙከራ፣ አንድን አቅጣጫ ይዞ መጫወቱ በአብዛኛው የጣሊያን ሚዲያ ኬዛን ከሚተችበት ምክንያት ወደሚጫወትበት እግር አዘንብሎ ምቹ space ካገኘ ነው የግራ እግሩን ለመምታት የሚጠቀመው እንጂ ለ cross እንኳን ግራውን አይጠቀምም ብለው የጣሊያን ጥብቅ የታክቲክ ሂደቶችን የሚተነትኑ ጋዜጠኞች ይተቹታል። እና እንደነዚህ አይነት ሂደቶችንም እንኳን ሳናስተውል በጥሩ እንቅስቃሴ በሁለተኛው 45 እድልም ፈጥሮ ለራሱ አስቆጥሮ ጨዋታውን በጥሩ spirit አጠናቋል። እና ጨዋታው እንደተጠናቀቀ አንድ መረጃ ከጣሊያን ወጥቶ ነበር። ዲማሪዚዮ ይባላል። የስካይ ኢታሊያ ዘጋቢ ነው። ለነ ፋብሪዚዮ ሮማኖ የጣሊያን እግር ኳስ የዝውውር expert ነው። ለነሱ የተለያዩ መረጃዎችን የሚያቀብል ነው። በጣሊያን እግር ኳስ ላይ እነሱ ካላቸው ውስጥ አዋቂዎች መካከል አንዱ ዲማሪዚዮ ነው። ይሄ ዘጋቢ እንደሚለው ከሆነ በኬዛ ዙሪያ የኬዛን agent በቅርበት ስለማውቀው፣ በግልም ጓደኛዬ ስለሆነ አንዳንድ ጥያቄዎችን በኬዛ እና በሊቨርፑል እንዲሁም የናፖሊን ፍላጎት መነሻ በማድረግ አናግሬው ነበር እና ተጫዋቹ ሊቨርፑሎች አሁን ላይ ጠንካራ ጥያቄና ፍላጎት ከመጣ ለመሸጥ ነው ያሰቡት። ነገር ግን ተጫዋቹ በሚያሳየው እድገት ተንተርሶ ነው ይህን ውሳኔ ሊወስኑ የሚችሉትና ኬዛ አሁን ላይ ቆይቶ በሊቨርፑል ራሱን በደንብ ማሳየት ይፈልጋል እና የአልቤርቶ አኩላኒ አይነት ታሪክን በሊቨርፑል መድገም አይፈልግም። ለቦታው መታገል ይፈልጋል።
በአማራጭነት ቡድኑ እንዲጠቀመው ራሱን በበቂ ሁኔታ አዘጋጅቶ ለእያንዳንዱ ጨዋታ ዝግጁ መሆን ይፈልጋል እና በአማራጭነትም በቦታው ካለው quality በመነሳት ተጨማሪ ሌሎች ፖዚሽኖችም ላይ ተጫውቶ አሰልጣኙን ለማሳመን ጥረት እንደሚያደርግ ነው። ከመልቀቁ ይልቅ ለመቆየት አሁን ላይ ተጫዋቹ ለ position ኑ እንደሚፎካከር ነው ዲማሪዚዮ የጻፈው። እና ምናልባት እንዲህ አይነት ዘገባ አንዳንዴ በአብዛኛው የዝውውር ሂደቶችን ስንመለከት አንድ ተጫዋች ሊለቅ ሲል በብዛት የሚወሩ ተመሳሳይ ቃላት አሉ። በቦታው ላይ እፎካከራለሁ፣ ራሴን ለዚህ ቡድን በቻልኩት አቅም ዝግጁ አድርጌ በእያንዳንዱ ውጤት ላይ ተጽዕኖ ለመፍጠር፣ እንዲህ አይነት ቃላት የሚደጋገሙት ከጀርባ አንድ የዝውውር ሂደት ሲኖር በብዛት እንዲህ አይነት ቃላት ይደጋገማሉ በሚዲያ በኩል። ይሄ ደግሞ የተለመደ ነው። ከዚህ በፊት የተለያዩ ተጫዋቾች ለምሳሌ ማሊያ ከሳሙ በኋላ በቀጣይ ሳምንት ተጋጣሚ ሲቀላቀሉ እናያለን። እንደነዚህ አይነት ጉዳዮች በእግር ኳስ የተለመዱ ናቸው እና አንዳንድ ጉዳዮች ይጠረጠራሉ። ምናልባት ከዚህ ፕሮግራም በመቀጠል ስለ ሶስቱ የክንፍ ተጫዋቾች የምንሰራው የዝውውር መረጃ አለ። ስለ ኡመር ማርሙሽ፣ ክቫራትስኬሊያ እና ኒኮ ዊሊያምስ። በዛ ፕሮግራም ላይ ስለ ፌዴሪኮ ኪየዛ እና ክቫራትስኬሊያ፣ ናፖሊ፣ ፓሪስ ሴን ጀርሜን፣ ሊቨርፑል መካከል ያለው ፉክክርን ሰፋ ባለመልኩ እናነሳለን። እዛ ጋር በዝውውሩ ዙሪያ የምናነሳቸው ጉዳዮች ስላሉ በዛ ፕሮግራም ዝርዝር ጉዳዮችን እናነሳለን ማለት ነው። በመጨረሻም በሊቨርፑል ቤት አሁን ላይ የሊቨርፑል ኃላፊዎች ከዝውውር ጋር ክለቡ በተደጋጋሚ እየተነሳ በቅርብ ባለፉት 2-3 ቀናት ከክቫራትስኬሊያ ጋር ጠበቅ ያለ ግንኙነት እንደጀመሩ እየተዘገበ ነበር። አሁን ላይ ምንም አዲስ ነገር የለም። አንዳንድ አዳዲስ ዘገባዎችን በዛኛው ፕሮግራም በክቫራትስኬሊያ ዙሪያ ስለምናቀርብ በዛ ፕሮግራም ታደምጣላችሁ፣ latest አሁን ላይ ያለውን ወቅታዊ መረጃ። ነገር ግን አሁን ሊቨርፑል የስላቪያ ፕራግ የግራ አማካይ የሆነውን አልሃጂ ዲዩፍ፣ ይሄ የቀድሞ የሴኔጋል ተጫዋች የእሱ አይነት ስም ያለው አልሃጂ ማልኪ ዲዩፍ ነው የሚለው። እንግዲህ ማሊያው ላይ የሚጻፈው ግን አልሃጂ ዲዩፍ ተብሎ ነው። አልሃጂ ማልኪ ዲዩፍ ይባላል። ይሄ የ20 ዓመት ሴኔጋላዊ ወጣት የግራ አማካይ ተጫዋች በሊቨርፑል መልማዮች ያለፉት ቀናት በስላቪያ ፕራግ ስቴዲየም ተገኝተው እንዲሁም ያለፉት የሻምፒዮንስ ሊግ ጨዋታዎች ላይ የሊቨርፑል መልማዮች ተገኝተው ይህን ተጫዋች ተከታትለው ለማስፈረም አሁን ላይ ሊቨርፑል ከፍተኛ ጥረት እያደረገ እንደሆነ ለክለቡ ለስላቪያ ፕራግ ቅርብ የሆኑ ዘጋቢዎች እየጻፉ ነው የሚገኙት እና ማንቸስተር ዩናይትድ፣ ማንቸስተር ሲቲ የተጫዋቹ ፈላጊ ናቸው። ያለፈው ሳምንት ግን ክሪስታል ፓላስ ለተጫዋቹ 15 ሚሊዮን ፓውንድ አቅርቦ በስላቪያ ፕራግ ውድቅ ተደርጎ ለተጫዋቹ የሚፈልጉት ከ20 እስከ 25 ሚሊዮን ፓውንድ ነው። ሊቨርፑሎች ይህን ገንዘብ ለማቅረብ ተዘጋጅተዋል። ነገር ግን የሲቲ ኃላፊዎች በተጫዋቹ ዙሪያ የተወሰኑ ጉዳዮችን ድርድር እንደጀመሩና ድርድሩ ሳይቋጭ መቋረጡን ነው እየተዘገበ የሚገኘው እና አንድ ላይ አያይዘው ይህን ተጫዋቾች ሊቨርፑል በጥብቅ እየፈለገው ይገኛል። የተጫዋቹን ቪዲዮ እንቅስቃሴ በዩቲዩብ ገብታችሁ መመልከት ትችላላችሁ። ሴኔጋላዊ የ20 ዓመት ተጫዋች ነው። በ2004 የተወለደ፣ በከፍተኛ ሁኔታ ለወደፊት ብዙ ተስፋ የተጣለበት፣ በዘንድሮ የውድድር ዓመት በስላቪያ ፕራግ እንግዲህ 18 ጨዋታ አድርጎ ስድስት ግብ ያስቆጠረ፣ ሶስት ግብ የሆኑ ኳሶችን አመቻችቶ ያቀበለ የግራ 8 ቁጥር የአማካይ ስፍራ ተጫዋች የሆነ፣ አንዳንዴ ደግሞ በ center back ም እንዲሁም በ left back ም መጫወት የሚችል versatility ያለው፣ በአካል ብቃቱ ደግሞ ፈርጠም ያለ aggressive የሆነ ወጣት ተጫዋች ነው። እንግዲህ ይህን ተጫዋች ለማስፈረም የሪቻርድ ሂውዝ የምልመላ ቡድን አይኑን እዚህ ተጫዋች ላይ አሳርፏል። ይህን ተጫዋች እንግዲህ ሊቨርፑሎች በትኩረት እየተከታተሉ እንደሚገኙ ነው የሚወጡ ጥቆማዎች የሚያሳዩት። አዲስ የዝውውር መረጃ ሊቨርፑል ከአዲስ ተጫዋች ጋር ስሙ የተያያዘው ይሄ ነው። የክቫራትስኬሊያን ወቅታዊ ሁኔታ ደግሞ በዛኛው ፕሮግራም እናነሳለን። ፕሮግራማችንን like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ Super Thanks እና በ super sticker ድጋፋችሁን በድጋሚ ለዚህ ቻናል እንድታደርጉ በአክብሮት እየገለጽን፣ ከዚህ ፕሮግራም በመቀጠል ቼልሲንና ወቅታዊ ሁኔታን፣ የትናንትናውን ድል እንዲሁም የፕሪሚየር ሊግ የአራቱን ጨዋታ ነጥብ መጣል ሰፋ ባለመልኩ እንመለከታለን። ሰላም ቆዩ።